ቀጥታ የምንሄደው ወደ ትምህርቱ ነው። የዕለቱን ትምህርት የሚያስተምሩን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሊቃውንት ጉባኤ አባል የሆኑት ክቡር ሊቀ ሊቃውንት መምህር ዮሴፍ ደሳለኝ ይሆናሉ። ለእርሳቸው ተናጋሪ አንደበት፣ ለእኔና ለእናንተ ሰሚ ጆሮን አስተዋይ ልቦናን ቸር አምላካችን እግዚአብሔር እንዲያድለን ፈቃዱ ይሁንልን። ቀጥታ ወደ ትምህርቱ እንወስዳቸዋለን።
ዘቦቱ መርዓተ መራዊ ውእቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተወዳጁ አባታችን ክቡር መላከ ብርሃን መምህር ተክለ ሃይማኖት ሞገስ፣ የቤተ ክርስቲያናችን ዋና አስተዳዳሪ፣ ክቡር የዚሁ ደብር ዋና ጸሐፊ ሊቀ ስዩማን መምህር ይትባረክ፣ ክቡር መምህር ላይከ ወንጌል ጌታ መሳይ የቤተ ክርስቲያናችን የስብከተ ወንጌል ኃላፊ፣ ተወዳጁ ወንድማችን መላከ ሰላም ዘማሪ ቀሲስ እንግዳ ወርቅ በቀለ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህ ዕለትና ሰዓት አድርሶን በዚህ በተቀደሰው ተራራ ተሰብስበን ስሙ እንድንጠራ፣ እንድናስቀድስ፣ እንድንቀድስ፣ እንድናስተምር፣ እንድንማር፣ እንድንዘምርለት፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑት። ዘቦቱ መርዓተ መራዊ ውእቱ፣ እርሱ ሙሽራይቱ ያለችው ሙሽራ ነው። እስኪ በሉ ሁላችሁ እርሱ በሉ እስኪ ሙሽራይቱ ያለችው፣ ኧረ አይሰማም። ሙሽራይቱ ያለችው ሙሽራ ነው። ምን ያለችው ሙሽራ? ሙሽራይቱ ያለችው ሙሽራ ነው። ይህንን ኃይለ ቃል የምናገኘው በቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ ተከትቦ እናገኘዋለን። ጸሐፊው ወንጌላዊ ዮሐንስ ነው። ተናጋሪው መጥምቁ ዮሐንስ ነው። አናጋሪውም አጻፊውም ሰማይና ምድርን የፈጠረ በለቢሰ ሥጋ ማለትም በተዋሕዶ የተገለጠ ወቀደሳ ለሀገር በኪደተ እግር እንዲልቆ በእግሩ እየተመላለሰ ወንጌል ያስተማረ ሕግን የሰራ ድውይ ፈውሶ ለምጽ አንጽቶ ዕውር አብርቶ ሙት አስነስቶ ይህንን ሁሉ ስልጣንና ሀብት ለካህናት የሰጠ ሰማይና ምድርን የፈጠረ የድንግል ማርያም ልጅ ማነው እሱ? ክብር ለስሙ ይሁን። መድኃኔ ዓለም ነው። እንግዲህ በነቢያት ላይ በርቀት አድሮ ተናግሯል። በሐዋርያት ላይ በገዚፈ ሥጋ ማለትም በሥጋን ተዋህዶ በመታየት እየዞረ ዓለምን አስተምሯል። መድኃኔ ዓለም ማለት ነው። በሚያስተምርበትም ጊዜ አስተምሮም ከሄደ በኋላ ሐዋርያት አባቶቻችን ምስክርነታቸውን ሰጥተዋል። በተለይ ወንጌል ስብከተ ወንጌል ሲነሳ ከቅዱስ ገብርኤል ቀጥሎ በዚህ ምድር ላይ የመጀመሪያውን ወንጌል የሰበከው ከክርስቶስም ቀድሞ መጥምቁ ዮሐንስ ነው። እየሰማችሁኝ ነው? ማነው የሰበከው? ጌታችን ኢየሱስ ክርስቶስ ወንጌል ከመስበኩ አስቀድሞ 6 ወር የሰበከው ወንጌልን የሰበከ ማን ነው ከተባለ ዮሐንስ ነው። ምክንያቱም ክርስቶስ በናዝሬት ገሊላ ተወልዶ እንዳደገ ይታወቃል። ዮሐንስ ደግሞ በሲና ምድረ በዳ በሊባኖስ ተራራዎች መካከል ከአራዊት ጋር እንዳደገ ይታወቃል። ለክርስቶስ 6 ወር ሲቀረው ዮሐንስ 30 ዓመት ሲሞላው በዮርዳኖስ ምድረ በዳ ንስሐ ግቡ እያለ እየሰበከ የመጣው ማን ነው? እሱ ዮሐንስ ነው ማለት ነው።
6 ወር ወንጌል ሰብኮ ምእመናንን ለክርስቶስ አዘጋጅቶ እውነተኛውን የመንፈስ ቅዱስ ጥምቀት እስከሚቀበሉ ድረስ በውሃ እያጠመቀ ወደ ክርስቶስ የሚያቀርባችሁ እኔ በውሃ አጠምቃችኋለሁ ብሎ እየሰበከ እያስተማረ ከተለያየ አምልኮ ባዕድ ምእመናንን ጠርቶ ሰብስቦ ለክርስቶስ ማደሪያ ምእመናንን አዘጋጅቶ የጠበቀው የመጀመሪያው የሐዲስ ኪዳን ሰባኪ መጥምቁ ዮሐንስ ነው ማለት ነው። ዮሐንስ ስለ ክርስቶስ ብዙ መስክሯል። በእውነቱ በማቴዎስ ወንጌል ምዕራፍ 3፣ ሉቃስ 3፣ ዮሐንስ 1፣ ማርቆስም 1 ላይ ተባብረው ወንጌላውያን ይጽፋሉ፣ ይተባበራሉ። በአንዳንድ ታሪክ ላይ ተባብረው ይጽፋሉ። ወበውእቱ መዋዕል መጽአ ዮሐንስ መጥምቅ፣ የዮሐንስን ስብከት ሲጀምር እንዲህ ብሎ ይጀምርለታል። ሐተታውን እንደዚህ ያትተዋል። በዚያ ወራት ማለትም ለክርስቶስ 6 ወር ሲቀረው ዮሐንስ 30 ዓመት ሲሆነው ማለት ነው። ያ ወራት በዚያ ወራት ዮሐንስ በምድረ በዳ በዮርዳኖስ ማዶ አምናችሁ ንስሐ ግቡ እያለ እየሰበከ መጣ ይላል። ምን እያለ? ምን ነበር ስብከቱ? ምን ግቡ ነው? ምክንያቱም የስብከቱ ሁሉ ማጠቃለያው ንስሐ ግቡ ነው። በነገራችን ላይ አሁን ዓለም እንደ ቀላል የሚያየው ንስሐን ነው። ለጆሯችን አዲስ ስላልሆነ እንደ ቀላል እናየዋለን፣ አቅለን እናየዋለን። ግን ሁሉም ምስጢር ተረቀቀ፣ ተተረጎመ። ማህሌቱም ብንቆም የፈለገው እውቀት ቢኖረን ፍልስፍና አይደለም በምድር ላይ በጠፈር ብንረማመድ ስነ ከዋክብትን ቆጥረን ብናውቅ ሁሉም ሲጠቃለል ግን ለመጽደቅ ንስሐ ግባ ነው ማሰሪያው። እየሰማችሁ ነው? ምን ግባ ነው ማሰሪያው? ይሄ ነው የወንጌል ሁሉ ማሰሪያው። መጨረሻውንም መጀመሪያውንም ያደረገው ዮሐንስ ወንጌልን ነው ማለት ነው። እንዘ ይሰብክ ጥምቀተ ለንስሐ በገዳመ ዮርዳኖስ ዘይሁዳ እንዘ ይብል ነስሑ እስመ ቀርበት መንግሥተ ሰማያት፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ በዮርዳኖስ ማዶ በዮርዳኖስ በይሁዳ ምድረ በዳ እየሰበከ መጣ ይላል። ይቀጥልና እዚያ አንሰ አጠምቀክሙ ወይመጽኡ ኩሎሙ ሰብአ ይሁዳ ወገሊላ ወሰማርያ ኀቤሁ፣ ወደ እሱ እየተሰበሰቡ የገሊላ የሰማርያ የይሁዳ ሰዎች ይመጡ ነበረ። በተለያየ ባዕድ አምልኮ ውስጥ የነበሩ ግማሾቹም ደግሞ አዲስ ኪዳንን አንቀበልም፣ በብሉይ ኪዳን ሕግ እንኖራለን፣ ከኦሪት ውጭ ሕግ የለም፣ ከሙሴ ውጭ ሕግ ጸሐፊ፣ ከአብርሃም ውጭ አባት የለም ብለው በዚህ ላይ ብቻ ተጣብቀው ሰማይና ምድርን የፈጠረ ሙሴንም ኦሪትንም አብርሃምንም ያስገኘ ኢየሱስ ክርስቶስ ሰው ሆኖ አምላክ እንደመጣ መረዳት ያቃታቸው ምዕመናን ነበሩና ምን አላቸው? እኔ በውሃ አጠምቃችኋለሁ። እስኪ በሉ፣ በምን አጠምቃችኋለሁ? የንስሐ ጥምቀት ማለትም ለወደ እግዚአብሔር ማቅረቢያ ማለት ነው። አጠምቃችኋለሁ። ዘይመጽእ እምድኅሬየ ይጸንዕ እምኔየ፣ ከኔ በኋላ የሚመጣው ግን ከኔ ምን ይላል? ይበረታል። ዘኢይደልወኒ ፍታቶተ አናእሳኑ እምእገሪሁ፣ የእግሩን ጫማ ማዘቢያውን ልፈታ የማይገባኝ፣ የእግሩን ጫማ ጠፍር ልፈታ የማይገባኝ፣ እጹር ይላል። የእግሩን ጫማ ልሸከምለት የማይገባ ከኔ በኋላ የሚመጣው ከኔ ይበረታል የሚል አንደኛ የዮሐንስን ትሕትና የእግዚአብሔር ልዕልና የምናይበት ጥልቅ የሆነ ትምህርት በዚህ ላይ አስተምሯል። እንደው ከመሰከረው ስለ ክርስቶስ ከመሰከራቸው መካከል ሶስቱን እናያለን ዛሬ። አንደኛ የክርስቶስን ልዕልና በሉ እስኪ፣ የራሱን ትሕትና፣ የማንን? የዮሐንስን ትሕትና ማለት ነው። አያችሁ፣ ዛሬ ትንሽ ሰባኪ ሁነን ወይም ዘማሪ ሁነን ወይም ቀዳሽ ሁነን የሆነ ነገር ሰዎች መከተል ሲያበዙ ራሳችን ሰማይ የምናወጣ እንደው አምላክ ነኝ ማለት ብቻ የሚቀረን ብዙ ትዕቢተኞች አለን። ምንም የወንጌል ዓላማው ያልገባን ማለት ነው። ዛሬ ዝም ብለን ቀሚስ ስለቀያየር፣ ካባ ስለቀያየር፣ አደባባይ ወጥተን መናገር ስለቻል፣ ሰዎች ስለተከተሉን ራሳችን ሰማይ የምናወጣ ከንቱ ሰዎች አለን። ያ ግን እውነተኛው የወንጌል ሰባኪ ግን ማን ነው ከተባለ ራሱን ከጫማ ስር የሚጥል ነው። ያ ማን ነው? ዮሐንስ ነው። የእግሩን ጫማ ልፈታ የማይገባኝ ከኔ በኋላ የሚመጣው ከማን ይበረታል አለ። ክብር ለአባቶቻችን ይሁን። በእውነት አያችሁ፣ ትሕትና ነው። እውቀት ትሕትና ነው፣ ትዕቢት አይደለም። አያችሁ፣ እውቀት ምንድን ነው ከተባለ ትርጉሙ ትሕትና ነው። ሲተረጎም የእውቀት ሚስጥሩ ትሕትና ነው ማለት ነው። ይህንን ብዙዎቻችን አንረዳም። ማወቅ ማለት ወደ ቅድስና መንገድ የምንንደረደርበት መሻገሪያው፣ ከኃጢአት አረንቋ ወደ ምሕረት ሰገነት የምንቆምበት የምንወጣበት መሰላሉ ምንድን ነው ከተባለ ትሕትና ነው። ደግሞም ትሑት የሆነ ሰው፣ ትሕትና ያለው ሰው የእግዚአብሔር ማደሪያ ነው። ምእመናን እየሰማችሁኝ ነው? በትዕቢተኛ ሰው ላይ እግዚአብሔር አያድርም። እየሰማችሁኝ ነው? በምን ሰው አያድርም እግዚአብሔር? ይሄ ሊቁ ምን ይላል መሰላችሁ? ማር ይስሐቅ የተባለ በዚህ በመጽሐፈ መነኮሳት የመጀመሪያው ክፍል ነው። ማር ይስሐቅ፣ ፊልክስዩስ ወይም ገብረ ክርስቶስ፣ አረጋዊ መንፈሳዊ ሶስት ናቸው። እና ይሄ ማር ይስሐቅ የሚባለው የቅዱስ ኤፍሬም ሶርያዊ ተማሪ ነው። የሶርያው የቅዱስ ኤፍሬም ተማሪ። ይሄ ሊቅ ትምህርተ ትሕትናን ባስተማረበት አንቀጹ ምን ይላል መሰላችሁ? በስድስተኛው አንቀጽ ወይም ክፍል ላይ ሲተረጉም ትሕትናን ትሕትና ይእቲ ሀገሪተ ክብረ ስብሐቲሁ ለእግዚአብሔር። እስኪ በሉ ትሕትና ማለት በሉ እስኪ። አይሰማም? እስኪ ድገሙት። ትሕትና ማለት የእግዚአብሔር በሉ እስኪ የክብሩ መገለጫ ሀገር ናት። እስኪ በሉ ትሕትና ማለት በሉ እስኪ የእግዚአብሔር የክብሩ መገለጫ ሀገር ናት። አያችሁ፣ ትሕትና የክብሩ መገለጫ ነው ለእግዚአብሔር ማለት ነው። ለዚህ ነው የእግሩን ጫማ ልፈታ የማይገባኝ አለ የመጀመሪያው ሰባኪ። እውነቱን ለመናገር ሰባኪ አልሰበከውም። እውነቱን ለመናገር ፊደል አስቆጣሪ መምህር በምድረ በዳ አልነበረም። እውነቱን ለመናገር የሰው ቋንቋ አልሰማም። ከአራዊት ጋር ነው ያደገው። እናቱ ጡት አላጠባችውም። ቶራ የምትባል እንስሳ ጡት እየጠባ ነው ያደገው። እውነቱን ለመናገር እህል እየበላ አላደገም። አንቦጣ የሚባል ቅጠል ነበረ። እሱን አድርቆ እሱን በድንጋይ ፈጭቶ እንደ በሶ እየበጠበጠ እናቱ ታጠጣው የነበረ ያን እየበላ ያደገ በጣዝማ ማር በምድረ በዳ ያደገ ነው። ሰዎችን ቋንቋ ሳይሰማ ከአራዊት ጋር አድጎ ወንጌል እየሰበከ የመጣው ያ የምድረ በዳው ኮከብ ማለት ነው። ይሄ የአይሁድን ምድረ በዳ በጸሎቱ የአይሁድን ምድረ በዳ የሆነ ልቦናቸውን በትምህርቱ የማረከው ታላቁ ወንጌላዊ፣ ሰማዕት፣ ነቢይ፣ ሐዋርያ፣ ካህን፣ ከካህንም ደግሞ ፈጣሪውን ያጠመቀ ማን ነው እሱ? ክብር ለአባታችን ለቅዱስ ዮሐንስ ይሁን። በእውነት እሱ ነው። አያቸው፣ ይህን ሁሉ ክብር የተጎናጸፈ ይህ ሁሉ ጸጋ የተሰጠው ዮሐንስ ግን የእግር ጫማ ልሸከም የማይገባኝ ብሎ ታላቁ ሰባኪ ራሱን ከእግር ጫማ ስር ጥሏል። ከዚህ የምንማረው ትሕትና ነው። አንደኛ ክርስቶስን በዚህ ልዕልና ገለጠው፣ የእግሩን ጫማ ልፈታ የማይገባኝ ብሎ። በሁለተኛ ደረጃ በጣም በሚገርም በሚደንቅ ሁኔታ ሁለተኛው ምስክርነት ሶስቱን ነው የምናየው ብያቸዋለሁ። የዮሐንስን ድንቅ ምስክርነት ስለ ክርስቶስ። ሁለተኛው ደግሞ እነሆ የእግዚአብሔር በግ የሚለው ነው። እየሰማችሁኝ ነው? የማን በግ? በዮሐንስ ወንጌል ምዕራፍ 1 35 ጀምሮ ስታነቡ የማን በግ አለ? የእግዚአብሔር በግ። አያችሁ፣ የእግዚአብሔር በግ ያለው ዮሐንስ ኢየሱስ ክርስቶስን ነው። የእግዚአብሔር በግ አለ። በ30 ዓመቱ በማዕከለ ዮርዳኖስ ተገናኙ። በዮርዳኖስ ባህር ዮሐንስ ፈጣሪውን አጠመቀው። ጥር 11 ቀን ማክሰኞ ከሌሊቱ 10 ሰዓት ነው የተጠመቀው። ከተጠመቀ በኋላ አልዋለም አላደረም። ኢየሱስ ክርስቶስ ገዳመ ቆሮንቶስ ገባ ለመጾም። ከዚያን ጊዜ ጀምሮ 40 ቀን እስከሚሞላው ድረስ ከዮሐንስም ጋር አልተገናኙም። ዮሐንስ ወንጌሉን ቀጠለ፣ ክርስቶስ ጾሙን ቀጠለ። 40 ቀን ሙሉ ጌታችን ከጾም በኋላ የካቲት 20 ጾሙን ጨርሶ፣ እሁድ ቀን ነው የሚለው፣ ጾሙን ጨርሶ ጌታችን እንደወጣ ቀጥታ ወደ ዮርዳኖስ ሂዶ ዮሐንስን ያገኘው። 40 ቀን በኋላ በየት ተገናኙ? በዚያው በዮርዳኖስ በተጠመቀበትና ዮሐንስ ባጠመቀበት በዚያው ተገናኙ። ብዙ ሕዝብ ሰብስቦ ዮሐንስ ያስተምር ነበር። ደቀ መዛሙርትም ነበሩት። እነኛ ደቀ መዛሙርቱም ብዙም ተሰብስበው ጉባኤ ዘርግቶ እንደዚህ ዮሐንስ እያስተማረ ባለበት ሰዓት ከጾሙ እንደወጣ ኢየሱስ ክርስቶስ ወደ ዮሐንስ ሂዶ በጉባኤው ፊት ለፊት ተገለጠ ይላል። ክብር ለመድኃኔዓለም ይሁንና በእውነት ተገለጠ። ጉባኤውን ሊባርክለት እሱንም ሊያጽናናው ለእሱም ብርታት ሊሆነው ተገለጠለት። ሲገለጥ ሕዝቡ በተሰበሰበበት ክርስቶስን ዮሐንስ ከሩቅ ሲያዩ ምን አለ? ነዋ በግዑ ለእግዚአብሔር ወሶበ ርእዮ ዮሐንስ ለእግዚእ ኢየሱስ፣ ጌታችንን ዮሐንስ ባየው ጊዜ አሻግሮ ለሕዝቡ አመለከተና ነዋ በግዑ ለእግዚአብሔር ዘየሐትት ወያሴስል ኃጢአተ ዓለም፣ የዓለምን ሁሉ ኃጢአት የሚያስወግደው እነሆ የእግዚአብሔር በግ ብሎ ለሕዝቡ ክርስቶስን አስተዋወቀ። የማን በግ? የዓለምን ሁሉ ኃጢአት ምን የሚለው ኃጢአታችንን ያርጠረው፣ ኃጢአታችንን የጠረገው፣ ኃጢአታችንን ያነጻው፣ ከኃጢአታችን የቀደሰን፣ ንጹሕ ሕዝብ አድርጎ ለርስቱ የመረጠን፣ ክርስቶስ ተብሎ ክርስቲያን ተብለን የእሱ አካል እንድንሆን፣ እሱ ራሳችን እኛ አካሉ ሁነን ተዋሕደነው እንድንኖር ያደረገን ማነው? እሱ? ክብር ለስሙ ይሁን፣ መድኃኔ ዓለም ነው። ይህንን ዮሐንስ ሰበከ። የእግዚአብሔር በግ ሲባል አያችሁ ብዙ ያስተረጉማል።
5500 ዘመን ወይም 5000 ዘመን አልፎ በስድስተኛው ሺህ ክፍለ ዘመን ይሄ እውነተኛው በግ ክርስቶስ ሰው ሆኖ ወደዚህ ምድር ከመምጣቱ በፊት፣ ከዚያም በፊት ዓለምን ለማዳን ተብሎ ጊዜያዊ እርቅ ያሰጣል ተብሎ ብዙ በግ ተሰውቶ ነበረ። ብዙ ፍየልም ታርዶ ነበረ በቤተ መቅደሱ፣ በምሳሌያዊ ቤተ መቅደስ። ከዚያ በየተራራው ከነ አብርሃም ጀምሮ ከነ የአዳም ልጆች እነ ሴት ጀምሮ ሲሰዋ ነበረ። ከነ አቤል ጀምሮም ሲሰዋ ነበረ እርቅ ለማግኘት። ግን ጊዜያዊ እርቅ የሚያሰጥ ነበር ያ ሁሉ። ከዚያም በደብተራ ኦሪት ከሙሴ ከምድረ በዳ ጀምሮ ጽላትም ተሰጥቶት ሕግም ተሰጥቶት መስዋዕት እንዲሰዉ ተደርጎ በኦሪት ዘሌዋውያን ምዕራፍ 1፣ ምዕራፍ 1፣ ምዕራፍ 2 ስታነቡ እንደምታገኙት አምስት የመስዋዕት አይነቶች ከእንስሳት፣ ከበሬ፣ ከላም፣ ከፍየል፣ ከበግ፣ እጓለ ርግብ እንዲሁም ደግሞ ከስንዴ ከእህል አድርገው መስዋዕት እንዲያቀርቡ ዓለም እርቅ እንዲያገኝ ከእግዚአብሔር ዘንድ ይሄ ተሰጥቷቸው አዋጅ በደብተራ ኦሪት ማለትም በድንኳን ቤተክርስቲያን ከሙሴ ጀምሮ እስከ ሰሎሞን ድረስ ማለት ነው። 480 ዘመን እግዚአብሔር በድንኳን ሲገለገል ብዙ በግና ፍየል ቀርቦ ነበር መስዋዕት። ነገር ግን ያ ሁሉ መስዋዕት እስከ ክርስቶስ ድረስ ሲሰዋው የበጉም የፍየሉ ሁሉም መስዋዕት ቢሰዋም ከተለያየ ከለምጽ ጊዜያዊ እርቅ ለማሰጠት፣ ከቸነፈር፣ ከረሃብ፣ ከእንዲህ አይነት ነገር ለመዳን እንጂ ገነትን የሚከፍት የበግ ደም ግን አልነበረም። እየሰማችሁኝ ነው? ከድንግል ማርያም የተወለደው የእግዚአብሔር በግ በቀራንዮ ተሰቅሎ አመዝበራ ለሲኦል እንዲል ሊቁ አትናቴዎስ ሲኦልን በርብሮ አሰሮ ለብርያል 5000 ዘመን ዓለምን ያሰረው ሰውን ያሰረው ሁሉ ሰይጣንን አስሮ በመስቀሉ ቆራርጦ ወፈትሖሙ ለሙቁሓን ታስረን የነበርን እኛም ፈቶ ወአርኀወ ገነተ በደመ መስቀሉ በመስቀሉ በወረደው ደሙ ወይም በቀደሰው ደሙ በመስቀሉ ገነትን ከፍቶ ያስገባን ማን ብቻ ነው? አማናዊ በግ ኢየሱስ ክርስቶስ ብቻ ነው። ክብር ለስሙ ይሁንና ይህንን ነው ዮሐንስ ሲመሰክር የነበረው። የእግዚአብሔር በግ አለ። ጊዜያዊ እርቅ በጊዜው የነበሩ እስራኤል ዘሥጋ በግ ይዘው ይመጣሉ፣ ለካህኑ ይሰጣሉ። ካህኑ በጉ ላይ እጁን ጭኖ ይጸልይበታል። ጊዜያዊ እርቅ ያሰጣል እንጂ ዘላለማዊ ድነት ግን አይሰጥም ነበረ። አማናዊ በግ ክርስቶስ ከመጣ በኋላ ዘላለማዊ ድነት የተሰጠው በኢየሱስ ክርስቶስ በእግዚአብሔር በግ እንደሆነ ዮሐንስ ይህን ምስክርነት ሰጥቷል። በሶስተኛ ደረጃ ሙሽራ ይለዋል ክርስቶስን። እየሰማችሁ ነው? ምን ይለዋል? የእግዚአብሔር በግ አለው። እንደገና ደግሞ ምን አለው? ሙሽራ። የዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ እሱ ይላል ሙሽራይቱ ያለችው ምንድነው አለ? ምንድነው? ሙሽራ ነው ይለዋል ክርስቶስን። አየህ፣ ሙሽራው ክርስቶስ ነው። ሙሽሪት ያለችው ናት አለ። ሙሽሪት ቤተክርስቲያን ናት። ሲተረጎም መራዊሃ ለቤተክርስቲያን ይላል ቅዱስ ያሬድ። የቤተክርስቲያን ሙሽራዋ ይላል። ሌላው በዚህ በመኃልየ መኃልይ ከምስጋና በሚበልጥ ምስጋና፣ ከመዝሙር በሚበልጥ መዝሙር ቤተክርስቲያንና ሕዝበ እስራኤል ምእመናንና ቤተክርስቲያንን ሙሽሪት ክርስቶስን ሙሽራው እያለ በረቀቀ ልዩ በሆነ በቅኔ ዮሐንስ ባለ መኃልዩ ሰሎሞን ባመሰገነበት ምስጋናው ትብሎ መርዓት ለመራዊሃ፣ እንደው ሙሽሪት ሙሽራውን ትለዋለች። ምን ትለዋለች? ሙሽሪት በሉ እስኪ ሙሽራውን ትለዋለች። ወንድሜ በሉ እስኪ ልጅ ሆይ ና ወደ በረሃው ወደ ተራራው እንውጣ። ወደ የት እንውጣ? አዎ ትብሎ መርዓት ትለዋለች። ና ወልድ ሆይ ወንድም ሆይ ልጅ ሆይ ና ንጻእ ሐቅለ፣ ና ወደ ተራራው እንውጣ። ንርአይ ለእመ ጸገየ ወይን፣ ወይኑ አብቦ ወለእመ ፈረየ ሮማን፣ ሮማኑም ደግሞ አፍርቶ እንደሆነ እንይ። እስኪ በሉ ና በሉ እስኪ ወደ ተራራው እንውጣ፣ ወደ በረሃው እንውጣ፣ ወይኑ አብቦ እንደሆነ እስኪ በሉ ሮማኑም አፍርቶ እንደሆነ እንይ። ምኑ አብቦ አሉ? ወይኑ ምኑ አፍርቶ? ሮማን አፍርቶ ወይንም አብቦ እንደሆነ እንይ ትለዋለች። ቤተ ክርስቲያን ናት ሙሽራውን። ሙሽራው ማን ነው? ኢየሱስ ክርስቶስ ነው። ሙሽሪት የቤተ ክርስቲያን ሙሽራ ኢየሱስ ክርስቶስ ነው። ሙሽራው ደግሞ ቤተ ክርስቲያን ክርስቶስን ትለዋለች። ና ንጻእ ሐቅለ፣ ና ወደ ቀራንዮ እንውጣ። ንርአይ ለእመ ጸገየ ወይን፣ ወይኑ ማለትም ደምህ የሚሰጥበት ጊዜ ደርሶ ከሆነ፣ ወለመ ፍሬ ሮማን ስጋህ ለዓለም የሚሰጥበት ደርሶ እንደሆነ ወደ ቀራንዮ እንውጣ ትለዋለች ሙሽሪት ቤተክርስቲያን። ሙሽራው ማንን? ማንን? ኢየሱስ ክርስቶስን ሙሽራውን። አያችሁ፣ ና እስኪ እንውጣ አለችው። ወደ የት? ቀራንዮ ነው ተራራ የተባለ፣ ቀራንዮ ነው በረሃ የተባለ። መስቀሉን እስኪ ተሸከም ከሊቶስጥራ ጫካ፣ ና እስኪ ወደ ተራራው ወደ ቀራንዮ እንውጣ። ወይኑ አብቦ እንደሆነ ማለትም ደግሞ ደምህ ለዓለም የሚሰጥበት፣ ወይን የክርስቶስ ደም ነው። ምእመናን እየሰማችሁኝ ነው? የማን ደም ነው? የክርስቶስ ደም ነው። ደምህ ለዓለም ድነት የሚሰጥበት የሚፈስበት ጊዜ ደርሶ እንደሆነ ና እንውጣ ትለዋለች ቤተክርስቲያን። እኔም በደምህ እቀደስ ዘንድ ስጋህም ደግሞ ሮማን የተባለው ስጋ የሚሰጥበት ጊዜ ደርሶ እንደሆነ እርሱም ደግሞ ለእኛ እንደሆነ የሚሰጠን እሱ ነውና በሱ በስጋ በደምህ መሰረት ዘንድ ኃይል ጽን ሆኖ ስጋና ደሙ ለእኔም ለሙሽሪት ለሌሎችም ደግሞ ሁለተኛ ሙሽሪት ደግሞ ምእመናን ናቸው። በአንተ የሚያምኑ ሙሽሪት እነሱ ሁሉ ይቀደሱበት ዘንድ የሚሰጥበት ጊዜ ደርሶ እንደሆነ ና ወደ ቀራንዮ እንውጣ ትላለች ቤተክርስቲያን ሙሽራው። ሌላው ሙሽሪት ቤተክርስቲያን፣ ሙሽራው ኢየሱስ ክርስቶስ፣ የሰርግ ቤት ድንግል ማርያም ናት። እየሰማችሁኝ ነው? ሙሽሪት ማናት? ሙሽሪት ማናት? ቤተክርስቲያን። ሙሽራው ማን ነው? ሁለቱን ያገናኘች የሰርግ ቤት ማናት? ክብር ለእናታችን ለድንግል ማርያም ይሁን። መቼም ሙሽሪት እና ሙሽራው እንዲገናኙ ምን ያስፈልጋል? የሰርግ ቤት ያስፈልጋል አይደለ? አይደል እንዴ? ያለ ድንግል ማርያም የሁሉ የለም ማለት ነው። ሰርግም የለም፣ ድግስም የለም። ድግሱ ዓለም የዳነበት ስጋና ደሙ ነው። ያ ድግሱ ደግሞ አዘጋጇ ቤተክርስቲያኗ ናት። ሙሽሪት ቤተክርስቲያን፣ ሙሽራው ክርስቶስ ነው። ሁሉ የሚከናወነው ደግሞ በሰርግ ቤት ነውና ድንግል ማርያም ናት የዚህ ሁሉ መገናኛ ማለት ነው። ሊቃውንት በትርጓሜያቸው ምን ይላሉ? እንደው በዚህ በረቡዕ ውዳሴ ማርያም ትርጓሜ ላይ ሲያስቀምጡ የሰርግ ቤት ድንግል ማርያም ናት ብለው ያስቀምጡና በሰርግ ቤት አራት ነገር ይደረግበታል አሉ። ስንት ነገር ይደረጋል? አራት ነገር ይደረጋል፣ ወይም አራት ነገሮች ይፈጸሙበታል። አንደኛ የመራዊትና የመራዊ ተዋህዶ ይደረግበታል። በሰርግ ቤት መራትና መራዊ አንድ ይሆኑበታል፣ ተዋህዶ ይደረግበታል። ሁለተኛው የመራዊና የመራት የሙሽራውና የሙሽሪት ቤተሰቦች የማይገናኙት ይገናኛሉ፣ የማይተዋወቁት ይተዋወቁበታል። በሶስተኛ ደረጃ ዘፈን ጨዋታ አለው። በአራተኛ ደረጃ መብል መጠጥ አለ። በምን ቤት? በምን ቤት? እነኚህ ሶስት አራት ነገሮች ይከናወኑበታል። አያችሁ፣ መጀመሪያ የመራዊና የመራት ተዋህዶ እንደሚደረግ በሰርግ ቤት ባህሪ መለኮትና ባህሪ ስጋ ተዋህዶ እግዚአብሔር ሰው ሆኖ የሆነው በማን ነው? በሰርግ ቤቷ በድንግል ማርያም ነው ተዋህዶ የተደረገው ማለት ነው። ከዚያ ቀጥሎ ደግሞ የሙሽራውና የሙሽሪት ቤተሰቦች እንደሚተዋወቁ፣ አንድ ያልነበሩት አንድ እንደሚሆኑ፣ የተበተኑት እንደሚሰበሰቡ በሰርግ ቤት ሕዝብና አሕዛብ፣ ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ የተበተነ ሁሉ ተሰብስቧል። በማን? በድንግል ማርያም። ለዚህም ቤተልሔምን ማየት በቂ ነው። በቤተልሔም ድንግል ማርያም ኢየሱስ ክርስቶስን ስትወልደው ጠቢባን እጅ መንሻ ዕጣን፣ ከርቤ፣ ወርቅ ይዘው መጡ። መላእክት ከሰማይ የምስጋና እጅ መንሻ ይዘው መጡ። እረኞች ከሰፈር ምስጋና ይዘው መጡ። እንስሳት ደግሞ በበረት ውስጥ እስትንፋሳቸውን እጅ መንሻ ይዘው ቀረቡ። እንስሳቱም አራዊት፣ ሁሉም ዓለም ሁሉ አንድ የሆነው በማን ነው ከተባለ በክርስቶስ መወለድ እንዳለ ሆኖ በድንግል ማርያም የሰርግ ቤትነት ነው። የተበተነው ሁሉ አንድ ሆነናል። ክብር ለእናታችን ለድንግል ማርያም ይሁንና። በሶስተኛ ደረጃ ዘፈንና ጨዋታ ይደረጋል በሰርግ ቤት። እንደ ዘፈንና እንደ ጨዋታ ደግሞ ትምህርት ታምራት ማለት ነው የተደረገው። ትምህርትና ታምራት ተደርጓል። ብዙ ታምራት፣ ድውያን ተፈውሰዋል፣ ለምጻም ነጽተዋል፣ ዕውር በርቷል፣ ሙት ተነስቷል። ምን ያልሆነ ነገር አለ? ታምራት ተደርጓል ማለት ነው። ለዚያውም ደግሞ የወደቀው ዓለም ተነስቷል፣ የተገነተው የተዘጋው በር ተከፍቷል። የሰው ልጅ በነፃነት ወደ ገነት ገብቷል። አስሮ ሲገዛ የነበረ ሰይጣን በመስቀል ተቀጥቅጦ ድል ተደርጓል። ነፃነታችን ታውጇል ማለት ነው። አያችሁ፣ ታምራት ተደርጓል። እንደ ዘፈንና እንደ ጨዋታ፣ እንደ መብልና እንደ መጠጥ ደግሞ ስጋዬን ብሉ ደሜን ጠጡ ብሎ መድኃኔ ዓለም ራሱን ለኛ በቀራንዮ ማዕድነት በመስቀል መሶብነት ስጋዬን ብሉ ደሜን ጠጡ ብሎ ራሱን ማዕድ አድርጎ መድኃኔ ዓለም ሰጥቶናል። ክብር ለስሙ ይሁንና ቤተክርስቲያን ይሄን ነው የምታውጀው። አሁን ዛሬ ያለንበት ዘመነ ጽጌ ስለሆነ እንደው ስለ መርዓት ስለ መርዓዊ ነው። ያው ጽጌ ነው፣ የአበባ ዘመን ማለት ነው። የአበባ ወር ነው፣ የአበባ ጊዜ ነው። አበባ እንደምታዩት አሁን ያለንበት ጊዜው ይሄ ጥቅምት ላይ መስከረም 26 ጀምሮ ዘመነ ጽጌ ነው። በቤተ ክርስቲያን ማሕሌተ ጽጌ ያለ፣ ሰቆቃወ ድንግል የሚባል የቤተ ክርስቲያኗ በረቀቀ የቅኔ ስልት ማለት ነው የተደረሰ በአባ ጽጌ ድንግል በታላቁ ሊቅ ኢትዮጵያዊ ሊቅ ነው። በሱ የተደረሰ ድርሰት አለ። ቤተክርስቲያኗ ያንን ሙሉ ሌሊት በዜማ የቅዱስ ያሬድ ልጆች ሊቃውንት ሲያመሰግኑ አድረዋል ማለት ነው። በዚህ ውስጥ በአብዛኛው ብዙ ምሳሌ ቢኖርም ረቀቅ ባለ ሁኔታ ግን ስለ ጽጌ ስለ አበባ ይተረጎማል። ለምን ቢባል አሁን ያለንበት ጊዜ ውሃዎች የሚጠሩበት፣ የደፈረሰው ውሃ ጠርቶ ኩልል ብሎ የሚታይበት፣ ላይን የሚማርክበት ጊዜ ነው። በአንጻሩ እንደገና ደግሞ እነኚህ የለመለሙ ሳር የነበሩ ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 6 ቁጥር 7 ላይ እንደተናገረው ምድርኒ ለእመ ሰትየት ዝናመ ዘይመጽእ ላዕሌሃ፣ ምድር በእሷ ላይ የሚመጣውን ዝናብን ጠፈር የሰጣትን ዝናብ በተቀበለች ጊዜ ትወልድ ሣዕረ፣ ቅጠልን ሳርን ትወልዳለች። ወትረክብ በረከተ ወይም ፍሬሃ እምኀበ እግዚአብሔር፣ በረከት ወይም ፍሬዋን ከእግዚአብሔር ታገኛለች በተባለው መሰረት በዚህ ልክ ሲተረጎም ይሄ ብዙ ትርጉም አለው። በእርግጥ ጠፈር የተባለ ዝናብ የሚያዘንበው ቃለ እግዚአብሔር የሚናገሩ አባቶች ናቸው። ማሕሌት የሚቆመው መምህር ነው። ቅዳሴ የሚቀድሰው ካህን ነው፣ ሰባኪው ነው። ይሄ ዝናብ ማለት ጠፈር የተባለው ስለው ዝናብ የሚበረው ቃለ እግዚአብሔር ነው። በአንጻሩ ምድር ተቀብላ ሳር ትወልዳለች። ምድር የተባሉ ተማሪዎች ተቀምጠው ቃሉን የሚሰሙ የሚማሩ ናቸው። ሳርን ታበቅላለች ማለት ምዕመናን ተምረው መንፈሳዊ አንሳይሶ ያደርጋሉ። በረከትን ከእግዚአብሔር ታገኛለች ማለት ደግሞ የተማርነውን እግዚአብሔር በልቦናችን ያሳድራል ማለት ነው። ክብር ለእግዚአብሔር ይሁን። እስኪ አመስግኑ እግዚአብሔር። መምህር ያስተምራል፣ ተማሪ ይማራል። ሰማችሁኝ? መምህር ምን ይላል? ተማሪ ምን ይላል? በአእምሮ ማሳደር የማን ድርሻ ነው? የእግዚአብሔር ነው። የእናንተም የኔም አይደለም። ምድር ታበቅላለች፣ ጠፈር ያዘንባል። ስራው ነው። አያችሁ፣ ይሄንን ቅጠሉን ግን ወደ አበባ ቀይሮ በውበት ምድርን አስጊጦ አበባው ላይ ደግሞ ፍሬ፣ በፍሬ ላይ በረከት የተባለ ፍሬ ሰጥቶ አበባን ወደ ፍሬ ቅጠልን ወደ አበባ ቀይሮ ዓለምን መመገብ የማን ስራ ነው? አያችሁ፣ በአእምሯችንም ማሳደር የእግዚአብሔር ስራ ነው ማለት ነው። አያችሁ፣ እኛ ግን አንሳይሶ ማድረግ ነው፣ ጥረት ማድረግ ነው። አያችሁ፣ ይሄንን ጸጋ እንዳያልፈን በረከት እንዳናጣ አንሳይሶ ማድረግ ከኛ ይጠበቃል ማለት ነው። ስለዚህ ቤተክርስቲያን አሁን ስለ ጽጌ ስትናገር የለመለመው ሳሩ ቅጠሉ ሁሉ ወደ አበባ የሚቀየርበት ነው። ውበት የሌላት ምድር ውበት የምታገኝበት ነው። በአንጻሩ እንደገና ደግሞ ለድንግል ማርያም ጽጌን ስንተረጉመው ውበት ያልነበረው ዓለም ውብ የሆነች ንጽሕት ዘር ድንግል ማርያም ተገኝታ ውበት የሆነ ክርስቶስን ያስገኘ፣ እሷ አበባ ሆና በአበባ ላይ ፍሬ እንደሚገኝ ፍሬ ሕይወት ክርስቶስ ድንግል ማርያም ያስገኘች የምድራችን አበባ ማናት እሷ? አበባ የምድር ውበት ነው። የኛ ውበት ግን ድንግል ማርያም ናት። ክብር ለእናታችን ይሁንና። አዎ፣ ጽጌ ደንጎላ ዘውስተ ቈላ ወከመ ጽጌ ደንጎላ በማእከለ አሥዋክ ይላታል ጠቢቡ። ጽጌ ደንጎላ ዘውስተ ቈላ፣ በቆላ ውስጥ ያለች የሱፍ አበባ፣ ወከመ ጽጌ ደንጎላ በማእከለ አሥዋክ፣ እንደ እሾህ የሚዋጉ አይሁድ መካከል በእነኛ መካከል የበቀለች የሱፍ አበባ ናት ድንግል ማርያም። የምን አበባ ናት? በቆላ ውስጥ የምትታይ የምን አበባ? አያችሁ፣ ብዙ አበባዎች በምድር ላይ አሉ። ወደ ቆላው ግን ስትመለከቱ፣ ደጋ ሁናችሁ ወደ ታች ወደ ቆላ ስትመለከቱ የሱፍ አበባ ከሩቅ ያንጸባርቃል። የአበባዎችን ሁሉ ማንነት ጥሶ ጎልቶ ይታያል። አያችሁ፣ ይህ ከሩቅ ነው የሚታየው፣ ይማርካል። የሰውን ከኮከብ ኮከብ እንደሚበልጥ፣ ያ ኮከብ የሚባለው ሁሉን እንደሚበልጥ፣ እንደው ከአበባዎችም ሁሉ ደግሞ ማን ትበልጣለች? አንዲት አበባ የሱፍ አበባ ትበልጣለች። በምድር ላይ ብዙ ደናግል ብዙ ቅዱሳን ቢኖሩም በእነኛ ላይ እያበራች፣ አያችሁ፣ የሕሊና ድንግልና ብቸኛ የሆነችው ድንግል የአምላክ እናት፣ እግዚአብሔር ከሰማይ በፍቅር ወደዚህ ምድር ሲመጣ ምክንያት የሆነችው ዙፋኑ በምድር ላይ ያለች ረቂቅ የእግዚአብሔር ቤተ መንግስት፣ መለኮታዊ ቤተ መንግስት ማናት እሷ? ክብር ለእናታችን ይሁን፣ ድንግል ማርያም ናት። አያችሁ፣ ስለዚህ ነው እየተናገርን ያለ ነው። ዛሬ አበባ ሲባል እንደዚያ ነው። አዎ አበባ አሰርገወ ሰማየ በከዋክብት ወለምድርኒ በስነ ጽጌያት ነው። ሰማያትን በከዋክብት ማለትም በዚህ በዘፍጥረት ምዕራፍ 1 ቁጥር 3 ላይ እንደምንመለከተው አዘዞሙ እግዚአብሔር ለብርሃናት ይንበሩ ውስተ ጠፈረ ሰማይ ወያብርሁ ዲበ ምድር፣ በጠፈር ላይ ይቀመጡና ከዋክብት፣ ፀሐይ፣ ጨረቃ ምድርን ያብሩ፣ ለምድር ውበት ይሁኑ። ውበታቸው በሰማይ በጠፈር ብቻ አይደለም፣ ለዚያ ውበት ጌጥ ሆነው ምድርን ይመግቡ ተብሎ እንደተነገረው ያንን ያስጌጠ በአበባ ደግሞ ምድርን ያስጌጠ እግዚአብሔር። በዚህ በአበባዎች መካከል አበባው አበባ ጎልቶ እንደሚታይ ንጽሕት ቅድስት የሆነች ንጽሕት ዘር በ15 ዓመቷ በናዝሬት ገሊላ በኦሪቷ ቤተ መቅደስ ሐርና ወርቅ እየፈተለች የተገኘች፣ እግዚአብሔርን በመዓዛ ንጽሕናዋ ቅድስናዋ ስባ ከሰማይ ያወረደች፣ ለእግዚአብሔር ማደሪያ የሆነች፣ የሰርግ ቤታችን ሁሉን የሰበሰበች ማናት እሷ? ክብር ለእናታችን ይሁን፣ ድንግል ማርያም ናት። ስለዚህ ሙሽሪቱ ሙሽራይቱ ያለችው እርሱ ምንድን ነው? እርሱ በሉ እስኪ፣ ሙሽሪት ያለችው፣ ሙሽራይቱ ያለችው ሙሽራ ነው። ሙሽሪት ማናት? ንገሩ። ሙሽሪት ማናት? ቤተ ክርስቲያን። ሙሽራው ማን ነው? የሰርግ ቤት ማናት? የሰርግ ቤት ሁሉን ምን ይላል? የተበተነውን ሁሉ ምን ይላል? የሰበሰበችን ማናት? ለመሰበሰባችን ምክንያት ድንግል ማርያም ናት። አያችሁ፣ ድግሱ ማን ያልኳችሁ? ስጋና ደሙ ነው አይደለም? ስጋና ደሙ የት ነው ያለው? በቤተ ክርስቲያን አይደል? የስጋው ደሙ አዘጋጅ ሙሽሪት ቤተ ክርስቲያን ናት። ስለዚህ ይህን ሁሉ ነገር ነው ቤተ ክርስቲያን ዛሬ እየተረጎመች የምታስተምረን። ሁሉም ሲጠናቀቅ ግን ንስሐ ገብተን ወደ ሙሽሪት ቤተ ክርስቲያን መምጣት። ሙሽሪት ሁልጊዜ የማይነጽፍ ድግስ አላት። እሱም የክርስቶስ ስጋና ደም ነው። ከአባቶቻችን ጋር እየተነጋገርን ንስሐ እየገባን የማይነጽፈውን ዘላለማዊ የሕይወት ምግብ ስጋና ደሙን እንድንመገብ መንግስቱ እንዲኖር እግዚአብሔር ይፍቀድልን። የእናታችን የወላዲተ አምላክ የድንግል ማርያም አማላጅነት፣ እናትነት፣ ጣዕም፣ ፍቅር፣ የቅዱሳን አባቶቻችን ጸሎት አይለየን። እሱ በሉ እስኪ፣ ሙሽሪቱ ያለችው ምንድን ነው? ይቆያል።